ታላላቆቹን የአውሮፓ ክለቦች የተመለከቱ ወቅታዊ ስፖርታዊ ጥንቅሮችን የምታደምጡበት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ ውድ ቤተሰቦቻችን። ለዚህም ሰዓት በርከት ያሉ የአውሮፓ ትልቅ ክለቦችን እናነሳለን። ከዛ አስቀድመን አንድ የአገር ቤት ጉዳይ እናስደምጣችኋለን። ከዛ ከባህር ማዶ ወጣ እንልና ያው ሳምንቱ የአውሮፓ ሻምፒዮንስ ሊግ፣ የዩሮፓ ሊግ እና ኮንፈረንስ ሊግ ጨዋታዎች የሚደረጉበት ነው። ከዚህ ጋር አያይዘን ሰፋ ያሉ ነጥቦችን ወደ እናንተ የምናጋራችሁ ነው የሚሆነው ውድ ቤተሰቦቻችን። በተለይም በእንግሊዝ ፕሪሚየር ሊግ ዘንድሮ ለሻምፒዮንነት የሚጠበቀው ሊቨርፑል ቤት ከጨዋታው በተጨማሪ የቡድን ዜናዎችን ይዘናል። ከዝውውር ጋር በተያያዘ ልክ በዚህ ሰዓት የዛሬ ዓመት የፈጸሙት አንድ ገድል ዛሬ የሚጠበቅባቸው ጨዋታ ጋር በተያያዘና ከሊቨርፑል ጋር አያይዘን ውድ ቤተሰቦቻችን በርካቶችን እያወያዩ የሚገኙ ጉዳዮችን እናነሳለን። ምናልባት የሊቨርፑል ደጋፊዎች ከመረጃዎቹ ጎን ለጎን እናንተ ደግሞ የግል ምልከታችሁን ታጋሩናላችሁ። በሊቨርፑል በኩልና በፓሪሰን ዠርሜን በኩል ብዙ ቁጥሮች አሉ። በሁለቱ መካከል ጨዋታውን ለመተንተን የሚጠቅሙ በጣም አስገራሚ አስገራሚ ቁጥሮች አሉ፣ እናነሳቸዋለን። በሊቨርፑል ቤት የዝውውር መረጃችን እንደተጠበቀ ሆኖ ማንቸስተር ዩናይትድ ቤት የአካዳሚ ተጫዋቾች በስፋት በኤሮፕ ሊጉ ጨዋታ ላይ የመገኘት እድላቸው ከፍ ያለ ነው እየተባለ ይገኛል። ምክንያቱን እናነሳዋለን። በተለይም ሩበን አሞሪም እቅድ ምንድን ነው በሚለው ጉዳይ ላይ ታደምጡታላችሁ። ከዛ በተጨማሪ ማንቸስተር ዩናይትድ መልከ መልካሟን ሴት በ2023 ከስፔኑ ክለብ ባርሴሎና ሪካርድ በሆነ ዋጋም እንዳስፈረማት ይታወቃል። ጌይሴ ትባላለች። አሁን ከጌይሴ ጋር አለመግባባት ውስጥ ክለቡ እየገባ እንደሆነ እየተዘገበ ይገኛል። በማንቸስተር ዩናይትድ በኩል ተጨማሪ ቡድን ዜናዎችን ይዘናል። ከማንቸስተር ዩናይትድ ጋር እና አርሰናል ጋር በተያያዘ ግን ቀጣይ እሁድ የሚጠበቅ ጨዋታ እንዳለ ይታወቃል። ማይክል አርቴታ ለዩናይትዳውያን መልእክት አስተላልፏል። የአርሰናል አሰልጣኝ ነው። ለመሆኑ ለዩናይትድ ያስተላለፈው መልእክት ምንድን ነው? ጠብቁን። ከዛ በተረፈም በአርሰናል በኩል በርካታ ነጥቦችን እናነሳለን። ቴሪ ዳንኤል ሄንሪ የቀድሞ ቡድኑ አርሰናል ላይ የሰጣቸው መግለጫዎች በበርካታ ማህበራዊ ትስስር ገጽ ላይ አሁን የፊት ገጽ መነጋገሪያ ሆነዋል። እንግሊዛውያን ወጣት ተጫዋቾች ንዋኔሪን እና ሉዊስ ስኬሊን በአርሰናል በኩል እናነሳለን። በአርሰናል በኩል ከዝውውር ጋርም በተያያዘም ያገኘነው አንድ መረጃ አለ፣ ታደምጡታላችሁ። ከዛ በተጨማሪ በቀጣይ በሚጠበቁ ትልቅ ጨዋታዎች ላይ የማይገኙ ትልቅ ተጫዋቾች እንዳሉ ከወዲሁ እየተዘገበ ይገኛል። በአውሮፓ ሻምፒዮንስ ሊግ ዙሪያም ጄሚ ካራገር ምንም አትልፉ ብሏል። ሪያል ማድሪድ ሻምፒዮን ነው፣ ሌሎቻችሁ ባትለፉ መልካም ነው እያለ ይገኛል። በአጠቃላይ በዚህኛው የመረጃ ክፍለ ጊዜያችን በርከት ያሉ ነጥቦችን እያነሳን ቆይታ እናደርግ። እንደ ሁልጊዜው ከእኛ ጋር ሆናችሁ አጋርነታችሁን ደግሞ በ like እያሳያችሁን ቆዩን። አንድ የሀገር ቤት መረጃ እናስቀድም። ዛሬ በኢትዮጵያ ፕሪሚየር ሊግ ባልተለመደ ሰዓት 3 ሰዓት ከ30 አካባቢ ጠዋት አካባቢ ማለዳ ላይ አንድ ጨዋታ ተካሂዶ ነበረ። በኢትዮጵያ ንግድ ባንክና በስሁል ሽረ መካከል የነበረ ጨዋታ ነው። ጨዋታውን ኢትዮጵያ ንግድ ባንክ 1-0 በሆነ ውጤት አሸንፏል። የኢትዮጵያን ንግድ ባንክ የማሸነፊያ ግብ ዘላለም አበበ ነው ያስቆጠረው። የሊጉን ደረጃ ሰንጠረዥ ከተመለከተን ኢትዮጵያ ንግድ ባንክ 28 ነጥብ ላይ የደረሰበት ውጤት ስሁል ሽረ እዛው 15 ነጥብ ላይ እንዲቆም ያደረገ ነው። ሁለቱ ቡድኖች በቀጣይም ጨዋታቸውን እንደዚሁ የሚያደርጉ ይሆናል። ኢትዮ ኤሌክትሪክ ከስሁል ሽረ እሁድ ሲጫወቱ፣ ማክሰኞ ደግሞ ኢትዮጵያ መድን ከኢትዮጵያ ንግድ ባንክ ጋር ጨዋታቸውን የሚያደርጉ ይሆናል። አንድ ጥያቄ ግን ላስቀድም። ምናልባት በርካቶች በፕሪሚየር ሊግ ላይ ትኩረት ያደርጋሉ። አብዛኛው የእግር ኳስ አፍቃሪ የፕሪሚየር ሊግ ደጋፊ ነው። ከፕሪሚየር ሊግ ሲወጣ ሪያል ማድሪድ፣ ባርሴሎና እያለ ይቀጥላል የድጋፍ ሁኔታው። በእርግጥ ባርሴሎናን ብቻ ሊያም ሪያል ማድሪድን ብቻም የሚደግፉ በርከት ያሉ የእግር ኳስ አፍቃሪያን አሉ። ምናልባት ለገለልተኛ ደጋፊዎች የሚሆን አንድ ነገር እናንሳ። ሮድሪጎ የሪያል ማድሪዱ 11 ቁጥር ለባሽ ለባላንዶር ምን ያንሰዋል? እጅግ በጣም የተለየ በመባፔ፣ በቪኒሺየስ ጁኒየር፣ በቤሊንግሃም ተሸፈነ እንጂ ከነሱም የላቀ ነገር እውነት ለሪያል ማድሪድ አላበረከተም ወይ? የግል ምልከታችሁን እናንተ አጋሩን። ባላንዶር ለሮድሪ ለምን አይገባውም? አጋሩን። ግን ሮድሪን በተመለከተ ቲኤንቲ ስፖርት በተጫዋቹ ብራዚሊያን ኮከብን እንዲቀላቀል ያደረገ በርካታ ሪከርዶችን እያስመዘገበ ይገኛል። በአውሮፓ ሻምፒዮንስ ሊግ ያለውን ግብ እንኳን ብንመለከት ቪኒሲየስ ጁኒየር 28፣ ሪቫልዶ 27 አለው፣ ካካ 30 አለው። ከፍተኛው ግብ አስቆጣሪ ኔይማር ጁኒየር ነው፣ 43 ነው ያለው። አሁን ኔይማር በአውሮፓ ሻምፒዮንስ ሊግ እየተጫወተ አይደለምና ምንም ጥርጥር የለውም ከካካ በአምስት ግብ ነው የሚያንሰው፣ ከነ ሪቫልዶ በአንድ ግብ፣ ከቪኒሲየስ ጁኒየር በሶስት ግብ ነው፣ በሶስት ግብ ያንሳል፣ ከሪቫልዶ በሁለት ግብ ያንሳልና እጅግ በጣም አስደናቂ ጊዜን እያሳለፈ ይገኛል። እንደ አጠቃላይ እግር ኳስ ሕይወቱ ለአብነት ያክል ያለፉትን 25 ጨዋታዎች ነጥለን ብንመለከት በእነኚህ 25 ጨዋታዎች አንድ ጊዜ ሃትሪክ መስራት ችሏል። ከዛ በተጨማሪ በአንድ ጨዋታ ላይ ሁለት ግቦችን ሶስት ጊዜ ማስቆጠር ችሏል። በአንድ ጨዋታ assist ና ግብን ማስመዝገብ የቻለ ዝቅተኛ የተሰጠው rating 7.4 ነው። ከፍተኛ የተሰጠው ደግሞ ወደ 9.2 አካባቢ rating የተሰጠው ተጫዋች ነው። ባለፉት 25 ጨዋታ ከ7.4 በታች rating አግኝቶ አያውቅም። ያም ማለት በክለብ ውስጥ ምን ያህል important የሆነ ተጫዋች እንደሆነ አንደኛው ማሳያ ነው። ሌላው ባለፉት 25 ጨዋታ ሮድሪጎ ሁሉም ላይ በግብ ተሳትፎባቸዋል። ወይ ግብ አስቆጥሯል ወይ assist አድርጓል። ሌላ በጣም የተለየው ቁጥሩ ነውና እኔ በግሌ የሮድሪ ብቃት በጣም አስደንቆኛል። በሪያል ማድሪድ አትሌቲኮ ማድሪድ ላይ ግብ ስላስቆጠረን ብቻ ሳይሆን ያለፉት 25 ጨዋታዎች በአውሮፓ ሻምፒዮንስ ሊግ ራሱ እንደዚህ አይነት ሪከርዶች ያሉት ነው። ከዛ በተጨማሪ ካርሎ አንቸሎቲ ቃል አጣውለት ያሉት የቡድናቸው ተጫዋች ፌድ ቫልቬርዴ ነው። ስለሱ ቃል የለኝም፣ speechless ነኝ ብለዋል። እንደውም ሲናገሩ አቅሙን ሙሉ አሟጦ የተጠቀመ፣ እጅግ ደክሞትም የነበረ ግን እጅግ በጣም የተለየ ተጫዋች ብለውታል። እሳቸው በጎደለ ቦታ ሁሉ የሚጠቀሙት የወቅቱ ኮከባቸውን ምንም ጥርጥር የለውም። በአትሌቲኮ ማድሪድ ጨዋታ እንግዲህ ህመም ማስታገሻ ወስዶ 82 ደቂቃ ተጫውቶ አንድ assist አስመልክቶናል። 82 ደቂቃ ነው የተጫወተው። በዛ ውስጥ 88% ኳስ የማቀበል ስኬት ነበረው። ሁለት እድል ፈጥሯል። ሶስት ኳሶችን በረጅሙ ለጓደኞቹ በስኬት አቀብሏል። አምስት ኳስ እንግዲህ መልሶ መንጠቅ ችሏል። አራት interception ኳሶችን አቋርጧል። ሁለት clearance ነበረው። 100% fit ሆኖ የተጫወተ ነበረ ከነ ጉዳቱና በጣም የተለየ ቁጥርም ነበረው በጨዋታው ላይ። ከባርሴሎና ጋር በተያያዘ ላሚን ያማል ኮንትራቱን እንደሚያድስ ዛሬ አረጋግጧል። የባርሴሎና ቦርድ በሊዝበን በያማል ኮንትራት ጉዳይ ላይ ከወኪሉ ሆርጌ ሜንዴስ ጋር ውይይት ማድረጋቸውም ተረጋግጧል። ወኪሉ ሆርጌ ሜንዴስም ላሚን ያማል አዲስ ኮንትራት እንደሚፈርም ማረጋገጫ መስጠቱ ነው ለባርሴሎና የታወቀው። ያው ተጫዋቹም አስቀድሞ መቆየት እንደሚፈልግ ተናግሯልና ምናልባት ከደሞዝ ከጥቅማጥቅም ጋር የተያያዙ ውይይቶች ናቸው ይደረጋሉ ተብሎ የሚጠበቀው እንጂ የላሚን ያማል በባርሴሎና የመቆየት ጉዳይ ቀድሞም የተፈታ ጉዳይ ነው። በአንጻራዊነት ራፊኒያን የሚፈልጉ በርከት ያሉ ክለቦች ከሳውዲ አረቢያ ብቅ ብቅ ማለት ጀምረዋል። ክለቡ ባርሴሎና ተጫዋቹን የመሸጥ እቅዱ ላይ እስካሁን ምንም ያለው ነገር የለም። እንደውም ኮንትራቱን ለማራዘም ስራዎችንም እየሰሩ እንደነበረ ሲዘገብ ነበር። የሳውዲ ክለቦች እስከ 150 ሚሊዮን ዩሮ ለባርሴሎና ማማለያና ለተጫዋቹ ጠቀም ያለ ዓመታዊ ደሞዝ ፓኬጅ ያቀርቡለታል ተብሏል። በቀጣይ ክረምት የሚጠበቅ ነገር ነው። ከተጫዋቹ ወቅታዊ ሁኔታ ብቃት ጋር በተያያዘ ግን ባርሴሎና ይለቀዋል ተብሎ አይታሰብም። ሃንሲ ፍሊክ ለደጋፊዎቻቸው ቃል ገብቷል። እመኑኝ 100% ያለንን ሁሉ ሰጥተን ለሁሉም ነገር እንፋለማለን ብለዋል። ቡድናቸው ዘንድሮ ጥሩ የሚባል ነው። ምናልባት ከአለፉት ዓመታት ጋር ካነጻጸርነው የተወሰኑ የነጥብ የቀነሰበት ነገር አለ። ግን ደግሞ ቡድኑ ጨዋታዎችን የሚያሸንፍበት መንገድ በጣም የተለየ ነው። ለተመልካቾች አዝናኝም በሆነ በርካታ ግቦችንም እያስቆጠረ እስከ መጨረሻው እድል የማይሰጥም ቡድን፣ እጅ የማይሰጥም ቡድን ነው። ካስታወሳችሁ ከቤኔፊካ ጋር ጨዋታ ነበራቸው በምድብ ጨዋታ ላይ ማለት ነው። ስታዲዮ ዳሊዩዝ ስቴዲየም ላይ የነበረውን ጨዋታ 5-4 ያሸነፉበት ጨዋታ በጣም የተለየው ጨዋታ ነበረ ለባርሴሎና። በዚህ ዓመት ካየነው ከመመራት ተነስተው ውጤት የቀለበሱበት ጨዋታ ነበረና 3-1 የሚመራ ቡድናቸውን ከዛ በኋላ ወደ 5-4 የቀየሩበት መንገድ በጣም የተለየ ነበር። ለማንኛውም አንድም ጉዳት የለባቸውም። ሌዋንዶስኪም፣ ራፊኒያም፣ ጋርሻም ሁሉም ግብ አስቆጣሪዎቻቸው ዛሬም በመልካም ጤንነት ላይ ነው የሚገኙት። ቤኔፊካና ባርሴሎና ሁለቱም በወቅታዊ አቋም ላይ ጥሩ የሚባል ጊዜ ላይ ነው የሚገኙት። 4-4 ጨዋታ አሸንፎ በአንድ ጨዋታ አቻ ወጥተዋል። በእርስ በርስ ግንኙነታቸውም ወደ 12 ጊዜ አካባቢ ተገናኝተው ነበረ። ባርሴሎና አምስቱን፣ ቤኔፊካ ሶስቱን አሸንፈዋል። አራት ጊዜ አቻ ወጥተዋል። የመጨረሻው ግንኙነታቸው በ January 21 2025 ላይ ድራማ የተሞላ ባርሴሎና 5-4 ያሸነፈበት ነው። ከዛ ውጪ ባርሴሎና ሁለቴ፣ ቤኔፊካ አንዴ፣ ሁለት ጊዜ ደግሞ አቻ በሆነ ውጤት ተለያይተዋል። ስታዲዮ ዳሊዩዝ ስቴዲየም ላይ ዛሬ 5 ሰዓት ጨዋታቸውን ያደርጋሉ። ብሩኖ ላጋስ ከሃንስ ፍሊክ የሚያደርጉት ጨዋታ በትልቁ ዛሬ የሚጠበቅ መርሃ ግብር ነው በአውሮፓ ሻምፒዮንስ ሊግ። ሌሎቹንም እናነሳለን የአውሮፓ ሻምፒዮንስ ሊግ ጨዋታዎችን። ኤሪክ ቴንሃግ ዩናይትድን ከለቀቁ በኋላ ሌላ ክለብ እስካሁን እንዳልተረከቡና ይህን ዓመት ማረፍ ተናግረው ነበረ። ጎል ስፖርት ይዞት በወጣው መረጃ መሰረት እኚህ ሰው በአርቢ ሌፕዚግ ተይዟል ወይም ደግሞ ቀጣይ አሰልጣኝ እንዲሆኑ ታጭቷል። ማርኮ ሮይስን እንዲተካ ማለት ነው። የኤሪክ ቴንሃግ እረፍት እንግዲህ ቀጣይ ክረምት ሲጠናቀቅ ወደዛ ይመጣሉ ተብሎ ይጠበቃል። ነገር ግን አርቢ ሌፕዚግ በሚተዳደረው በጀርገን ክሎፕ በሚያማክር አንድ ቡድን ውስጥ እንደ አማካሪ የሆነው እሳቸው ጀርገን ክሎፕ በሚሰሩበት ተቋም ውስጥ አንደኛው አርቢ ሌፕዚግ ክለቡ ይገኝበታል እና አርቢ ሌፕዚግ፣ አርቢ ሳልዝቡርግ የሚባሉ የሬድቡል ስታር ቡድኖች አንድ ላይ የተሰባሰቡበት ቡድን ነውና ክሎፕ ምናልባትም እኚህን ሰው በመቅጠር ሂደት ላይ ላይስማሙ ይችላሉ የሚሉ መረጃዎች ግን በስፋት እየወጡ ይገኛሉ። ከባየር ሙኒክ ጋር በተያያዘ የኪንግስሊ ኮማኒ ፈላጊዎች ዝቅ ማለታቸውን ተከትሎም በባየር ሙኒክ በኩል ለሽያጭ ያቀረቡበትን ሂሳብ ለመቀነስ አቅዷል የተባለው። የ28 ዓመቱን ተጫዋች በቀጣይ ክረምት መልቀቅ ይፈልጋሉ ባየር ሙንችኖች። ስለዚህ ተጫዋቹን ከሂሳብ ጋር በተያያዘ ቅናሽ አድርገው መልቀቅ እንደሚፈልጉ ቢልድ አስነብቧል። ጄሚ ካራገር በተንታኝነት እያገለገለ እንደሚገኝ ይታወቃል። በበርካታ ሚዲያዎች ላይ እንመለከተዋለን። በሻምፒዮንስ ሊጉ ማድሪድ ያሸንፋል አትልፉ ብሏል። በተንታኝነት እያገለገሉ የሚገኙ የቀድሞ ተጫዋቾች የዘንድሮ የአውሮፓ ሻምፒዮንስ ሊግ ፍጻሜ ተፋላሚ ይሆናሉ ያሏቸውን ክለቦች ጠቅሶ ነበረ እና ባርሴሎናና ሪያል ማድሪድ ለፍጻሜ ይደርሳሉ ሲሉ ግምታቸውን ያስቀመጡ የቀድሞ ተጫዋቾች አንደኛው ጄሚ ካራገር ነው። ጄሚ ካራገር ዋንጫውንም ለሪያል ማድሪድ ሰጥቷል። የቀድሞ የማንቸስተር ሲቲ ተጫዋች ሚካ ሪቻርድስ በበኩሉ ሪያል ማድሪድ ከኢንተር ሚላን ለፍጻሜ ይደርሳሉ፣ ዋንጫውን ማድሪድ ያሸንፋል ብለዋል። ሌላኛው የቀድሞ ተጫዋች ፒተር ሽማይክል ፍጻሜው በባየር ሙኒክ እና በሪያል ማድሪድ መካከል ይሆናል። የፍጻሜው ጨዋታ በባየር ሙኒክ በሜዳው እንደሚያሸንፍ ፒተር ሽማይክል ግምቱን አስቀምጧል። አብዛኞች ግን የዘንድሮን ዋንጫ ለሪያል ማድሪድ እየሰጡት ይገኛሉ። በመድረኩ የማይታመነው ቡድን ነው ሪያል ማድሪድ፣ እጅ ሰጥቶ አያውቅም። በተለይም ወደቀ ሲባል የሚነሳ አይነት ቡድን ነው እና ይህንን ቡድን እስከ ፍጻሜው ከሄደ አትጠራጠሩ እያሉ ይገኛሉ በርካቶች። የእናንተ ምልከታ ሀሳብ መስጫ ሳጥናችን ላይ ማጋራት ትችላላችሁ። የኒውካስል ዩናይትዱ የመስመር ተጫዋች ሉዊስ ሃል ባጋጠመው ጉዳት ምክንያት የቀዶ ጥገና እንደሚያደርግ ተረጋግጧል። ተጫዋቹ ኒውካስል ዩናይትድ በሊቨርፑል በተሸነፈበት ጨዋታ ጉዳት አጋጥሞት እንደነበረና ከጉዳቱ ጋር እንግዲህ ጨዋታውን እንደጨረሰ ተነግሯል። ይህንንም ተከትሎ ሉዊስ ሃል በጉዳቱ ምክንያት ቢያንስ ኒውካስል ዩናይትድ በቀጣይ ከውድድር ዓመት ውጭ መሆኑን ተከትሎ በቀጣይ ከሊቨርፑል ጋር በሚያደርገው የካራባኦ ካፕ የፍጻሜ ጨዋታም እንደማይገኝ ነው የታወቀው። ቶትንሃሞች በቀጣይ ታይለር ዲብሊንግን በማስፈረም ሂደት ላይ ስራዎችን አጥብቀው እየሰሩ ይገኛሉ። ከሌሎችም የፕሪሚየር ሊግ ክለቦች በተሻለ በዚህም ሳምንት የተጫዋቹን ወኪል ማነጋገራቸው ተረጋግጧል። ሳውዝሃምፕተን ቤት ይገኛል። ታይለር ዲብሊንግ 19 ዓመቱ ነው። ድንቅ የሆነ ብቃትም ያለው ተጫዋች ነው። ከሻምፒዮንሺፑ ጀምሮ በእርግጥ በርካታ ክለቦች ተጫዋቹን ሲመለከቱት ነበር። ዘንድሮም በፕሪሚየር ሊጉ በጣም አስደናቂ ነው። አብሮ መውረድ አይፈልግም። ከሳውዝሃምፕተን ጋር በትልቅ ክለብ መጫወትም ይፈልጋል። የቀድሞ የማንቸስተር ዩናይትድ አምበል ዌይን ማርክ ሩኒ አሰልጣኝነት አልሆን ሲለው በተንታኝነት እየሰራ እንደሆነ ይታወቃል። አሁን በተንታኝነት እየሰራ በሚገኝበት አንድ ሚዲያ ላይ ማይክል አርቴታን አግኝቶት ነበረ ከ7-1 ድል በኋላ ማለት ነው። ማይክል አርቴታም ዋይን ሩኒ ከጨዋታው በኋላ ከመድፈኞቹ አሰልጣኝ ሚኬል አርቴታ ጋር ቆይታ ያደረገ ሲሆን ማይክል አርቴታም እሁድ እንገናኝ ሲል ተደምጧል። ከዋይኒ ማርክ ሩኒ ጋር ከቃለ መጠይቁ በኋላ ሩኒ ያው የቀድሞ ዩናይትድ legend ነው። በዩናይትድ በርካታ ክብሮችን አንስቷል። አርሰናል ላይ በርካታ የማሸነፊያ ግቦችን አስቆጥሮባቸዋል። ማይክል አርቴታና ዋይኒ ማርክ ሩኒም አንዱ ለዩናይትድ አንዱ ለአርሰናል መለያቸውን ለብሰው በአንድ ሜዳ ተፋልመዋል። በኦልትራፎርድም በኤምሬትስም ተፋልመዋል እና በእግር ኳስ ተጫዋችነት ይታወቁ ነበረ። ለዚህም ሚኬል አርቴታ እሁድ እንገናኝ ብሎታል። አርሰናል እሁድ ምሽት 1 ሰዓት ከ30 ወደ ኦልድትራፎርድ ስቴዲየም በማምራት ከማንቸስተር ዩናይትድ ጋር ተጠባቂ የፕሪሚየር ሊግ ጨዋታ እንዳለው ይታወቃል። በሻምፒዮንስ ሊግ ታሪክ ለመጀመሪያ ጊዜ ሁለት እንግሊዛውያን ታዳጊዎች አንድ ላይ በመሆን ለግብ መገኘት ምክንያት ሆነዋል። ሊዊስ ስኬሊ assist ሲያደርግለት፣ ኢታን ንዋኔሪ ደግሞ ግብ አስቆጥሯል። ይህ ለመጀመሪያ ጊዜ ነው እንግሊዛውያን ይሄንን ሲያደርጉት። አርሰናልም በሻምፒዮንስ ሊጉ ድል ካደረጉ በኋላ ቴሪ ዳንኤል ኦንሪ አሁን አርሰናል ላይ አዲስ እምነት ያገኘው ይመስለኛል ብለዋል። በቀጣይ ዙር ከስፔኑ ኃያል ክለብ ከአንዱ ከሆነውም ጋር ሊገናኝ ይችላል፣ ማድረግም ይችላሉ ብሏል። አርሰናል የእምነት የከፍ ያለ ነው ብሏል። ፒኤስቪን መሳደብ ፈልጌ አይደለም፣ ነገር ግን አርሰናል በጣም የተለየና ጥንቅቅ ያለ ቡድን ነበረ። ውጤቱን እንደምታዩት አርሰናል ሙሉ ለሙሉ ጨዋታውን ጨርሶታል። ግን ለፒኤስቪ ክብር በጎደለው መልኩ አትዩት ንግግሬን ብሏል። Almost ጨዋታው ላይ አርሰናል ፍጹም የበላይ ነበረ። በተለይም ሶስተኛ የሜዳ ክፍል ላይ በጣም የተለዩ ነበሩ። ቴሪ ዳንኤል ኦንሪ አርሰናል በሩብ ፍጻሜ ሪያል ማድሪድን ቢያገኘውም አትጠራጠሩ ብሏል።
2005/6 ላይ ለመጨረሻ ጊዜ የተገናኙ ቡድኖች ናቸው። አርሰናልና ባርሴሎና ናቸው ብዙ ጊዜ በአውሮፓ ሻምፒዮንስ ሊግ በጥሎ ማለፍ ሲገናኙ የምናውቃቸው። አሁን ተራው የሪያል ማድሪድ ይመስላል። አርሰናልን በተቃራኒው መግጠም ሄነሪ ግን አትጠራጠሩ በጥሩ ብቃት ማድሪድን ያሸንፋል ብሏል። አርሰናል ዘንድሮ በአውሮፓ ሻምፒዮንስ ሊግ እንግዲህ አስደናቂ ጉዞ ላይ ይገኛል። አርሰናል በሻምፒዮንስ ሊጉ ከ8 ጨዋታ 6 ግብ፣ 6 ድል፣ 6 clean sheet፣ 23 ግብ አስቆጥሮ አራት ግብ ብቻ የተቆጠረበት ነው። በአጠቃላይ ዘንድሮ ደግሞ በሻምፒዮንስ ሊጉ ነጥብ የጣለባቸው ሁለት ጨዋታዎች ናቸው። በምድብ ጨዋታ ወይም የሳምንት ጨዋታ ሆኗል። 7 ሳምንት ጨዋታዎች ስለሚደረጉ ማለት ነው። አራት በሜዳቸው፣ አራት ከሜዳቸው ውጭ፣ አጠቃላይ ስምንት ጨዋታ ውድ ቤተሰቦቻችን ስለሚያደርጉ ከአታላንታ ጋር 0-0፣ በኢንተር 1-0 ከተሸነፉት ጨዋታ ውጪ በተቀሩት ወደ ሰባት የሚጠጉ ጨዋታዎች ድል አድርገዋል። ያው ፍጹም የበላይነት የወሰዱት ፒኤስቪ አይንድሆቨን ላይ አምስት ግብ ያስቆጠሩበት፣ ስፖርቲንግ ላይ ሰባት ግብ ፒኤስቪ አይንድሆቨን ላይ፣ እንዲሁም ስፖርቲንግ ሊዝበን ላይ አምስት ግብ ያስቆጠሩበት የግብ መጠን በዚህ ዓመት ተጠቃሽ ነው። ቲዮ ዋልኮት ኢታን ንዋኔሪ ግብ ያስቆጥራል ብሎ ተወራርዶ ትላንት አሸንፎ በድርብ ድል ሆኖለታል። ያው ክለቡ አርሰናል አሸነፈ፣ የተወራረደበትንም ገንዘብ ማግኘት እንደቻለ ጠቅሷል። ንዋኔሪ ግብ ያስቆጥራል ብሎ አርሰናል ለፓላሱ ተጫዋች ለአዳም ዋርተን የዝውውር ጥያቄ ለማቅረብ ምንም አይነት ጥረት እያደረገ እንዳልሆነና የተጫዋቹ አድናቂ ቢሆኑም እስካሁን ድረስ ግን አርሰናል ምንም አይነት ጥያቄ እንዳላቀረበ ሚረር ስፖርት በፊት ገጹ ላይ ይዞት ወጥቷል። በ2023 ከስፔኑ ክለብ ባርሴሎና ሪከርድ በሆነ ዋጋ ማንቸስተር ዩናይትድን የተቀላቀለችው ብራዚል የፊት መስመር ተጫዋች ጌይሴ ከማንቸስተር ዩናይትድ ጋር ቅራኔ ውስጥ መግባቷ ተዘግቧል። ተጫዋቿ በወረሃ ጥር ያረፈው ወንድሟን እንግዲህ ለመቅበር በሄደችበት ማንቸስተር ዩናይትድ ለአሜሪካ ክለብ በውሰት ለመስጠት ሙከራ አድርጓል። ይህም የማንቸስተር ዩናይትድ እኩይ ተግባር በእጅግ ያበሳጫት ጌሴ በማንቸስተር ዩናይትድ ላይ ክስ ከመክፈቷም በላይ በአሁኑ ሰዓት በማንቸስተር ዩናይትድ የመቆየት ምንም አይነት ፍላጎት እንደሌላት ተጠቁሟል። የተጫዋቹ ወኪል ሉዊስ ፊሊፔ ሲልቫ እንደምታውቁት ጌሴ በታናሽ ወንድሟ ህልፈት ህይወት ምክንያት መጥፎ ጊዜ ውስጥ ላይ ትገኛለች። ከፍተኛ የሆነ የስነ ልቦና ጉዳት የደረሰባት ይቺ ተጫዋች በማንቸስተር ዩናይትድ ቤት ጥሩ ጊዜ እያሳለፈች አይደለም። በእግር ኳስ የምታገኘው ደስታና ተዝናኖት መልሳ ማግኘት ትፈልጋለች። ለዚህም ብዙ ማለት አይጠበቅብንም። ክለቡ ግን ለጌሴ ምንም ደንታ እንደማይሰጠው በሚገባ አሳይቷል። ተጫዋቿም በአሜሪካ ለሚገኝ ክለብ በውሰት ለመስጠት ሙከራ ሲደረግ ነበር። ጌሴ ስለምትጫወትበት ክለብና ስለ ወደፊት እጣ ፈንቷ የመወሰንም ሙሉ መብት አላት ብሏል። መልከ መልካሟ ሴት በበርካቶች ማህበራዊ ትስስር ገጽ ላይ እንደውም አፍሪካዊ የዘር ሀረግ አላት በሚል ስሟም ሲነሳ ነበር በባርሴሎና ቤት በነበረችበት ሰዓት። ዩናይትድ ቤት ግን ያለው ነገር አሁን በጣም አሳሳቢ ነው ተብሏል። ከተጫዋቿ ጋር በተያያዘ ማንቸስተር ዩናይትድ በኢሮፕ ሊግ ዕለተ ሐሙስ ምሽቱ 2 ሰዓት ከ45 ከሪያል ሶሲዳድ ጋር ጨዋታ ያደርጋል። ሆኖም ማንቸስተር ዩናይትድ ለዚህ ኢሮፕ ሊግ መርሃ ግብር ካለበት የተጫዋቾች እጥረት አንጻር በአካዳሚ ለሚገኙ ተጫዋቾች እድል ሊሰጥ ይችላል። ማንቸስተር ዩናይትድ ከጥር 1 ቀን 2 3 እና ከዛ በኋላ የተወለዱ በተጨማሪም ለክለቡ ለተከታታይ 2 ዓመት የተጫወቱ ተጫዋቾች በፈለገው ቁጥር ልክ በ list B ላይ ማስመዝገብ እንደሚችል ይታወቃልና በዚህም መሰረት የፈለገውን የአካዳሚ ተጫዋች መጠቀም ይችላል። በተለይም ባለፉት 2 ዓመታት የተጫወቱ ተጫዋቾች በአካዳሚ ውስጥ መሳተፍ ይችላሉና በርካቶችን ሊጠቀም ይችላል እየተባለ ይገኛል። ያው እና አይደን ሄቨን ስማቸውን ስላስመዘገበ ማንቸስተር ዩናይትድ በሐሙሱ ጨዋታ ላይም በዋናው ቡድን መጠቀም ይችላል። ያው ኮቢ ማይኑ ጉዳት ላይ ነው። ስለዚህ እና አይደን ሄቨን እድል ያገኛሉ ወጣቶቹ። ግን ከማንቸስተር ዩናይትድ ጋር በተያያዘ ሾዶቢን ሲያመጡት ለታዳጊው ቡድን ማስፈረማቸው ዩናይትድ ዋጋ አስከፍሏቸዋል። ለዋናው ቡድን ቢያመጡት ኖሮ ማጫወት ይችሉ ነበረ። ከወጣቱ ኮቢ ሜኖ ጋር በተያያዘ 180 ሺህ ዩሮ ሳምንታዊ ደሞዝ መጠየቁ ይታወቃል። ይህ ደሞዝ አንድ በእንግሊዝ የሚጫወት መደበኛ ደረጃውን የጠበቀ ተጫዋች መሆኑን ያረጋግጥልኛል ብሎ ያሰበ ክለብ የሚከፍለው ገንዘብ እንደሆነ ይታወቃልና ኮቢ ማይኑ ይህንን ጥያቄ መጠየቁን ነግረናችሁ ነበረ። የዩናይትድ ደጋፊዎች ምናልባት ኮቢ ማይኑ እያሳየ ከሚገኘው ብቃት አንጻር ይህ ደሞዝ ተገቢ ነው ብላችሁ ታስባላችሁ? የእናንተን የግል ምልከታ አጋሩን። በሊቨርፑል ቤት ሃርቪ ኤሊዮት እየተሰጠው ባለው እድል ደስተኛ እንዳልሆነ እየተዘገበ ይገኛል። ከዚህም ጋር በተያያዘ በቀጣይ ክረምት ላይ የተጫዋቹ ቆይታ ነገር ምንም አይነት ዋስትና እንደሌለው በሊቨርፑል በኩል መረጃዎች እየወጡ ነው። ልክ በዛሬዋ ቀን የዛሬ 2 ዓመት ገደማ ነበረ ማንቸስተር ዩናይትድን በአንፊልድ 7-0 በሆነ ውጤት ሊቨርፑል ድል ያደረገው። ከዛ በተረፈ ልክ በዛሬዋ ቀን ከ2 ዓመት በፊት ድል ያደረገው ሊቨርፑል አሁን ደግሞ ሌላ ፈታኝ ቡድን ከፊቱ ቀርቦበታል። ይኸውም ፓሪሰን ዠርሜን ነው። ፓሪሰን ዠርሜን ቀላል ቡድን አይደለም። ሰባት ግቦችን በተከታታይ እያስቆጠረ የሚገጥመው ቡድን ደግሞ ሊቨርፑልን ይገጥማል። 50 ዋንጫዎች አሉት በድምሩ ፓሪሰን ዠርሜን። ሊቨርፑል ወደ 71 የሚጠጉ ዋንጫዎች አሉት። ግን ሊቨርፑል ደግሞ ከዋንጫው ብዛት በላይ የዋንጫዎቹ ጥራት ከፍ ያሉ ናቸው። ሊቨርፑል ወደ ስድስት ጊዜ የአውሮፓ ሻምፒዮንስ ሊግን አንስቷል። በዚህ ረገድ ፓሪሰን ዠርሜን የሚጠቀስ አይደለም። በፍራንስ ሊግ ፓሪሰን ዠርሜን ካነሳው ዋንጫ በላይ ሊቨርፑል አለው። ወደ 19 የሚጠጋ የፕሪሚየር ሊግ ዋንጫ ዘንድሮ ለ20ኛው እየተንደረደረ ነው። በሁለቱ ክለቦች መካከል የስኬት ልዩነት በብዛት ሊጠቀስ ይችላል። የፈረንሳዩ ክለብ ፒኤስጂ እና ሊቨርፑል ዛሬ ተጠባቂውን ጨዋታ ያደርጋሉ። ፒኤስጂ በአሁኑ ሰዓት የፈረንሳይን ሊግ ከተከታዩ ማርሴይ በ13 ነጥብ ርቆ ይመራል። በተመሳሳይ ሊቨርፑልም ከተከታዩ አርሰናል በ13 ነጥብ ርቆ ይገኛል። ፒኤስጂ በውድድር ዘመኑ በሁሉም ውድድሮች 101 ግቦችን በተቃራኒ መረብ ላይ አሳርፈዋል። ሊቨርፑል በተመሳሳይ በውድድር ዘመኑ በተቃራኒ መረብ ላይ 101 ግብ አሳርፈዋል። ሁለቱ ክለቦች ዘንድሮ ግን ብዙ የሚያመሳስላቸው ነገር አለ። በስኬት ቢለያዩ ጨዋታውን ምሽት 5 ሰዓት እንመለከተዋለን። ሊቨርፑል በአውሮፓ ሻምፒዮንስ ሊግ ከሜዳ ውጪ ካደረጋቸው ያለፉት 22 ጨዋታ 16ቱን በድል የተወጣ ነው። ዛሬ ወደ ፓርክ ደ ፕሪንስ ነው የሚያመራው። ሊቨርፑል በዚህ season ም በሁሉም ውድድሮች ከሜዳ ውጪ ባደረጋቸው ያለፉት 23 ጨዋታ ላይ 50 ግቦችን አስቆጥሯል። ያው በአጠቃላይ እንዳልኳቸው ወደ 101 ግብ አለው። ዛሬ ምሽት 5 ሰዓት በፓርክ ደ ፕሪንስ በሚደረገው ጨዋታ ዙሪያ የተወሰኑ መረጃዎችን ለማድረስ ያክል ዳኛው ዴቪድ ማስ ይባላሉ። ሁለቱ ክለቦች በመላው ዓለም በጉጉት የሚጠበቅ መርሃ ግብር ያደርጋሉ። ፒኤስጂ እና ሊቨርፑል የተለመደ አይነት formation አላቸው። ለአብነት ያክል ፓሪስ ሳን ዠርሜን 4-3-3ን በስፋት ይጠቀማሉ። ዶናሩማን ግብ ጠባቂ፣ ሀኪሚ፣ ማርኪኒዮስ፣ ፓቾ፣ ሜንዴዝ፣ ሩኢዝ፣ ቪቲንሃ፣ ኔቬዝ፣ ክቫራትስኬሊያ፣ ደምቤሌ እና ባርኮላን የመሳሰሉ ተጫዋቾች ፊት መስመር ላይ ይጠቀማሉ። በተለይም አዲስ ፈራሚያቸው ክቫራትስኬሊያ ከደምቤሌና ባርኮላ ጋር በደንብ ተግባብቶ እየተጫወተ ነው። ያለፈው ክረምት ፈራሚያቸው ኔቬዝ ደግሞ የቡድኑ እስትንፋስ ነው ማለት ይቻላል። መሀል ሜዳው ላይ በጣም የተለየ ጥራት ያለው ቡድን ነው የፓሪስ ሳን ዠርሜን። የሊቨርፑል ደግሞ በመላው ዓለም ዘንድሮ ቅድመ ግምት በብዙ ነገር ከተሰጣቸውም ምናልባት በግለሰብ ደረጃ ሳይሆን በተንታኞች ደረጃ ሳይሆን እነ ኦፕታ ቁጥራዊ መረጃዎችን በስፋት የሚዳስሱት እነ ስኩዋካ ጭምር የዘንድሮን አብዛኛውን ስኬት ለሊቨርፑል አስቀድመው እንደሰጡ ይታወቃል። ለማንኛውም ሊቨርፑል የለመደውን 4-2-3-1 formation በአርኔ ስሎት ስር ይዞ ይገባል ተብሎ ይጠበቃል። አሊሰን ግብ ጠባቂ፣ አሌክሳንደር አርኖልድ፣ ኮናቴ፣ ቫንዳይክ፣ ሮበርትሰን፣ ሪያን ግራቨንበርች፣ ማካሊስተር፣ ዲያስ፣ ሶቦዝላይ፣ ሳላህና ጆታ ይጠበቃሉ። More የእሳቸውን formation ካየነው ከ4-2-3-1 አንጻር ምናልባት በ formation መግለጫው ላይ ስናየው ይሄን ይጠቀማሉ። More ግን ለ4-4-2 የቀረበ አይነት formation ነው ይዘው የሚገቡት። ሳላህና ዲያዝን አጥቂ አድርገው ጆታ ወደ መሀል ሜዳ more ጠጋ እያለ የሚጫወት ተጫዋች ሊሆን ይችላል ለጥንቃቄ። በሁለቱ ክለቦች መካከል በሊቨርፑል በኩል በርካታ ተጫዋቾች አይገኙም። ጆ ጎሜዝ፣ ኮነር ብራድሊ፣ ታይለር ሞርተን የሉም። አማሮ ኒዮል ደግሞ በቀይ ካርድ ምክንያት በዚህ ጨዋታ ላይ እንደማይገኝ ተረጋግጧል። ሁለቱ ክለቦች እጅግ በጣም ወሳኝ የሆነ ጨዋታ ምሽት 5 ሰዓት ያደርጋሉ። በበርካቶች ዘንድ ተጠባቂ መርሃ ግብር ነው። በጨዋታው ዙሪያ የግል ምልከታችሁን ልታደርሱን ትችላላችሁ። ውድ ቤተሰቦቻችን፣ ያው የአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር የ16 ጥሎ ማለፍ መርሃ ግብሮችን ነው እየተመለከትን ያለ ነው። ዛሬም ቀጥለው አራት ጨዋታዎች ይደረጋሉ። በጨዋታዎቹ ዙሪያ የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታደርሱን ትችላላችሁ። ምናልባት ጨዋታዎቹን ለመጠቆም ያክል ፌኖርድ ከኢንተር ሚላን ምሽቱ 2 ሰዓት ከ45፣ ባየር ሙኒክ ከባየር ሌቨርኩሰን፣ ፓሪስ ሳን ዠርሜን ከሊቨርፑል፣ ቤኔፊካ ከባርሴሎና ከምሽቱ 5 ሰዓት ጀምሮ ጨዋታቸውን እንደዚሁ የሚያደርጉ ይሆናል። ውድ ቤተሰቦቻችን፣ ትላንትናም በነበሩ ጨዋታዎች ውስጥ አርሰናል ፒኤስቪን 7-1፣ እንዲሁም ደግሞ ክለብ ብሩጅ እና አስቶን ቪላ ጨዋታ አስቶን ቪላ 3-1 በሆነ ውጤት አሸንፏል። ቦሩሲያ ዶርትመንድ እንኳን ሳይታሰብ ከሊል ጋር 1-1 ሲግናል ኢዱና ፓርክ ስቴዲየም ላይ ለመለየት ተገዷል። ሲጠበቅ የነበረው የሁለቱ ማድሪድ ጨዋታ በሪያል ማድሪድ 2-1 አሸናፊነት ነበር የተጠናቀቀው። ዛሬም ቀጥሎ ይካሄዳሉ። ሐሙስ ዩሮፓ ሊግ እንደዚሁ ደግሞ ኮንፈረንስ ሊግ መርሃ ግብሮች እንመለከታለን። የአሁኑን እዚህ ጋር እንቋጭ። በቀጣይ እንገናኛለን። መልካም ጊዜ እንዲሆንላችሁ ተመኘን።